የግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት ክፍል 10 ድራማ እንግዲህ ቀጥሏል ማለት ነው። ክፍል 10ን ይዤላችሁ ቀርብ ያለሁኝ በጣም ደስ የሚል ልብ አንጠልጣይ ድራማ ነው ማለት ነው። ውድ ቤተሰብ like፣ subscribe እንዲሁም comment እያደረጋችሁ ቻናሌን አሳድጉልኝ ማለት ነው። እንግዲህ ቲና በካሌብ አባት ላይ ስትጫወት ነበረ ማለት ነው። ሌላኛው እንግዲህ የካሌብ አባትን ከማሰቃየት ባለፈ በገዛ ባሏ ላይ ሌላ ወንድ በማምጣት ስትጫወት ነበረ ማለት ነው። የቲና እንግዲህ ግፏ በዚህም አላበቃም። የካሌብ አባት እንግዲህ ሽማግሌው ማለት ነው ቲና የምታስበው ምንም አይነት ነገር እንደማይናገር፣ እንደማያወራ እንዲሁም መራመድ እንደማይችል ነበረ የምታውቀው። ነገር ግን እሱ የካሌብ አባት እቅድ ስለነበረው እውነታው እስከሚወጣ ድረስ ነበረ በዚህ ሁኔታ የቀጠለው ማለት ነው። በስተመጨረሻም እንግዲህ ትሁትና የካሌብ አባት ሽማግሌው እውነታውን አውጥተዋል ማለት ነው። ቲና እንግዲህ እውነቱ ሲወጣባት የምትሆነው የምታደርገው ጠፍቶባታል ማለት ነው። ካሌብም እንግዲህ አባቱ እንደሚያወራና መራመድ እንደሚችል ሲያውቅ በጣም ነው የደነገጠው። ትሁት እንግዲህ ቲና በተደጋጋሚ ስታሰቃያት ነበረና በስተመጨረሻም እንግዲህ አባዬ እስካሁን ድረስ አብሬ ቆይቻለሁ፣ ብዙ ችግሮችንም ብዙ መከራዎችንም አብሬ አሳልፌያለሁ። ከዚህ በላይ ግን መታገስ የለብኝም። ስለዚህ ለተረፉት ቤተሰቦችን መድረስ አለብኝ በማለት ሽማግሌውን ትጠይቀዋለች ማለት ነው። ትሁት እንግዲህ አባዬ ለአንተ ብዬ ነው እስከ ዛሬም የተሰቃየሁት፣ ብዙ ችግሮችንም ያሳለፍኩት። ስለዚህ አሁን ደግሞ ፈጣሪ የተመሰገነ ይሁን ሙሉ ጤንነት ተመልሷል። ከአሁን በኋላ ግን እዚህ ቤት መቆየትም መቀመጥም አልፈልግም አለችው። ቲና እንግዲህ ትሁትን በተደጋጋሚ እያሰቃያቻት ነበረ ማለት ነው። እንዲሁም የባሏን የካሌብን ንብረት ሙሉ ለሙሉ ለመውረስ ከውሽማዋ ከዳኒ ጋርም ሴራቸውን እንደቀጠሉ ይገኛሉ ማለት ነው። እንዲሁም ዳኒን ወንድሜ ነው በማለት ለካሌብ ለባሏ በማስተዋወቅ እቤት በአንድ ላይ እንዲኖሩ አድርጋለች ማለት ነው። የቲና ስራ እንግዲህ በጣም አጸያፊ ስራ ነው። ይህ ሁላ ሲሆን እንግዲህ ሽማግሌው የካሌብ አባት ምንም እንደማያውቁ ሆነው፣ ምንም መናገር እንደማይችሉ፣ እንደማይራመዱ ሆነው ሁሉን ነገር በመታዘብ ላይ ነበሩ። ትሁትም እንግዲህ ውሃ አምጪና ነይ እኔንም ዳኒንም ታጥቤናለሽ እያለች ቲና እያሰቃየቻት ትገኛለች ማለት ነው። ትሁትም እንግዲህ በተናደደች ሰዓት ቲና ቦታሽን እወቂ፣ እዚህ ቤት የተቀጠርኩት እኔ ያንቺ ነገር ላጥብ ሳይሆን የራሴን ስራ ልሰራ ነው በማለት ትመልስላታለች ማለት ነው። ትሁትም እንግዲህ ባትፈታተኘኝ ጥሩ ይሆናል፣ ስለዚህ ቦታሽን እወቂ በማለት ጥላት ሄደች ማለት ነው ትሁት። ቲናም እንግዲህ ይህን መልስ ስትመልስላት በጣም በተናደደ አንደበቷ ተነስታ ወደ kitchen ትገባና ስሚ አንቺ ገረድ፣ የተቀጠርሽው እኮ የተባልሽውን ለመስራት ነው አይደለ እንዴ? ምን ፈልገሽ ነው? ምን ልሁንልሽ? በማለት ታናገራታለች ማለት ነው። በተደጋጋሚ እንግዲህ አጸያፊ ቃላቶች እያወረደችባት ትገኛለች ማለት ነው ቲና። ትሁትም እንግዲህ በተረጋጋ መልኩ የሚያምር ስም አለኝ፣ ስለዚህ በስሜ ልትጠሪኝ ይገባሻል፣ እንዳከብርሽ ከፈለግሽ እኔንም ልታከብሪኝ ይገባል በማለት ትመልስላታለች ማለት ነው። ግርድና እንግዲህ መጥፎ ከሆነ አንቺ አለሽ አይደል እንዴ የተለያዩ ወንዶችን እያቀያየርሽ ገንዘብ እያሳደድሽ ያለሽው ትላታለች ማለት ነው።
ትሁትም እንግዲህ የሰው ገንዘብ ከምታሳድጂ በራስሽ ሰርተሽ ለምን ለመለወጥ አታስቢም? የሰው ገንዘብ የሰው ነው። በራስ ሰርቶ መለወጥ እንዴት እንደሚጣፍጥ ብታውቂ ኖሮ ይሄን አታደርጊም ብላ ትሁት መለሰችላት ማለት ነው። ቲናም እንግዲህ ትናደድና አንቺ ክፍታፍ እኮ ለእኔ ነው ይሄን መልስ የምትመልሽልኝ አለቻት ማለት ነው። ትሁትም እንግዲህ ለጠየቅሽ ምላሴ ነው የመለስኩልሽ፣ ጠየቅሽኝ መለስኩልሽ፣ ምን ላድርግሽ ትላታለች። ቲና እንግዲህ ተንኮሏ በዚህም አላበቃም። በስተመጨረሻም አርግዣለሁ በሚል ነፍሰ ጡር መሆኗን የሚያሳይ የእርግዝና የተመረመረችበትን ወረቀት ለውሽማዋ ዳኒና ለካሌብ ለባሏ እንዲሁም ለካሌብ አባት ለሽማግሌው አያት ልትሆን ነው በማለት ትናገራለች ማለት ነው። እንግዲህ ለሁሉም አንድ አይነት ነገር አንድ አይነት መረጃ እያሳየች ትገኛለች ማለት ነው ቲና። ካሌብ እንግዲህ ለረጅም ጊዜ ለስራ ስለወጣ ብዙውን ጊዜ አብሯት አልነበረም እና ከዛ ከስራ ሲመለስ surprise አደረገችው ማለት ነው። እሱም በጣም ብዙ ጊዜ ልጅ ይፈልግ ስለነበረ ስትነግረው በጣም ነው የተደሰተው። ከምንም በላይ ደስታውን መቆጣጠር አቅቶታል ማለት ነው። ሽማግሌውም እንግዲህ ቲና ባሏ በሌለ ሰዓት የምታደርገውን ነገር ስለሚያውቁ በግርምት እያዩቸው ነበር ማለት ነው። ካሌብና ቲና ሲደሰቱ ነገሩ እየባሰ እንደሆነ እየተገረሙ ማለት ነው። በስተመጨረሻም እንግዲህ ቲና እየትዋረድና እጣ ፈንታዋ እንግዲህ ጎዳና ላይ መውጣት ይሆናል ማለት ነው። በስተመጨረሻም እንግዲህ ቲና ተዋረደች። የካሌብ አባት ሽማግሌው ትሁትን ጠሯትና ትሁት ሲሏት አቤት አለች ማለት ነው። አሁን ላይ እንግዲህ እውነታው ሊወጣ ነው ማለት ነው። ቲና እንግዲህ ከዚህ በፊት ከኔና ከሰራተኛዋ ትመርጣለህ እያለች ብዙ ጊዜ ታስቸግረው ነበር ማለት ነው፣ ካሌብን ማለት ነው። ምክንያቱም ትሁት ሁሉን ነገር ሚስጥሯን የምታደርገውን ካሌብ ቤት ውስጥ ባልነበር ሰዓት የምታደርገውን ታይ ነበርና ያ ሚስጥሯ እንዳይወጣባት ካሌብ ጋር በተገናኘች ቁጥር ይችን ሰራተኛ ይችን ገረድ ከዚህ ቤት አስወጣልኝ በማለት ታስጨንቀው ነበር ማለት ነው ካሌብን። በስተመጨረሻም እንግዲህ ወይ ከኔ ወይ ከሰራተኛዋ ትመርጣለህ በማለት ካሌብን ስታስጨንቀው ካሌብ እንግዲህ ከሚስቱ ሰራተኛ አላስበለጠምና ትሁትን እንድትወጣ ደሞዟንም ጨምሮ እንደላከላትና ተያዥም ሌላ ስራ ቦታ ሆኖ እንደሚያስገባት ከነገራት በኋላ ሸኝቷታል ማለት ነው። በስተመጨረሻም እንግዲህ የካሌብ አባት ትሁት ልትወጣ ስትል ብድግ ብሎ ትሁት ልጄ አንቺ ካጠገቤ ከራቅሽ እኔ በህይወት አልቆይም በማለት እጇን